ብትሄድ ያደረግልኝ ግን እኛ አናውቅም። አሁን የ general knowledge አይደለም፣ ይሄ ገገማ knowledge ነው።
በጣም ጀነራል ነው።
What's up everybody, it's your homie B-boy Tommy። እንደምን አላችሁ? እንግዲህ ተመልሰን መተናል ከአዙ ጋር። እንኳን ወደ ቻናሌ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች፣ አዎ አይደለም፣ ለዚህ ቻናል አዲስ የሆናችሁ ሰዎች ያው እንኳን ወደ ቻናሌ ተመልሳችሁ መጣችሁ። Subscribe አድርጉ፣ አርፋችሁ ሌላ ወሬ አታብዙ። Subscribe አድርጉ። ከዛ በኋላ like፣ share ምናምን ያደርጋችሁ እንግዲህ ቪዲዮዎቼን እዩዋቸው፣ ለሌላ ሰውም ለማያቀኝ ሁሉ አሳውቁ። General knowledge የሚለውን ከኋላ አንድ ላሙ የሚባል ጓደኛ አለ። እሱ general knowledge ያወጣልናል። አሁን አንመታታም፣ ምክንያቱም ስንመታታ በጣም ብዙ memory lose እያደረገን ነው። አሁን አንድ ሲደመር አንድ ስንት እንደሆነ ረስቼዋለሁ።
ረስተሻል።
ለዛ በፕላስተር እንለጣጠፋለን ማለት ነው የፈለግነው ቦታ ላይ። ከዛ ድጋሚ እያልን ደግሞ እንመልሳለን። 10 ጥያቄ አዘጋጅቶልናል ጓደኛችን ትላለ እና ይሄ ቪዲዮ ከመጀመሩ በፊት እንደተለመደው like፣ share፣ subscribe ማድረግ እንዳትረሱ። ወደ ቪዲዮ እንግባ ማለት ነው። እሺ ለአምላክ ያዘጋጀውን ጥያቄ እንግዲህ ቁጭ በል።
እሺ። ከዓለም ላይ በጣም ሞቃት የምትባለው አህጉር ማን ናት? ቶማስ እንደሚለው። እሺ፣ አህጉር
አህጉር አህጉር፣ ኧረ እባክህ
ሞቃቷ አህጉር።
መልሽ።
አህጉር፣ ኧረ እባክህ።
ተበላ።
እሺ እንትን አፍሪካ ነች።
አፍሪካ።
አፍሪካ እንዲህ አፍሪካ ታውቃለህ፣ ሀገር ሲባል
ለጥፍባት ለጥፍባት።
አጠር አጠር።
አይደለ?
አይ፣
የፈለጉ ምኑ ላይ ለጥፍ።
ዞር አሳያቸው።
ዙራ ዙራ።
እንዴት ላውራ?
አውራ አውራ። እሺ ተለጥፎበታል።
እሺ፣ ሁለተኛ ጥያቄ፣ የአድዋ ጦርነት በምን ምክንያት ተጀመረ? እሺ፣
እንዴት ይሄን ቆየው?
በውጫሌ ስምምነት
nice። አዎ፣ በውጫሌ ስምምነት። በውጫሌ ስምምነት።
በውጫሌ ስምምነት ያዙ። ለመጀመሪያ አንተ አሪፍ ጥያቄ ነው የወጣው። ከዚህ በኋላ ጥያቄ ትወጣ አልረዘመ።
አዎ፣ ያበደ ጥያቄ።
እኮ ፈልጌ ነው።
እሺ ፀጉሬን ከፍ ላድርግ። እሺ ወይኔ ቆይ ፀጉሬ
ፀጉሩን አታያይዘውም እንዴ?
እንዴ አውቄ እኮ
ነው እንዴ? እሺ ወይኔ ፀጉሬ እንግዲህ ጉዴ ነው። ወይኔ ጉዴ ነው። ኧረ በስመ አብ።
እሺ፣ ሶስተኛ ጥያቄ፣ ከቴዲ አፍሮ አልበሞች ቢያንስ ሁለት ጥራ።
ኧረ እንዴት ኧረ እጠራለሁ ጠራ ነበር እኮ ታውቃለህ፣ የድሮዎቹን መስሎኝ።
እሺ፣
እሺ ጥራ።
አልበም ቢያንስ
ጥቁር ሰውና ኢትዮጵያ።
አግኝተህ ቀላላሎች አዲስ ጥቁር ሰው፣ ኢትዮጵያ፣ አቦጊዳ ብዙ።
አዲሶቹን እኔ ድሮውን እጠራለሁ።
እሺ፣
እኔ ገና የሚያወጣውን ሁላ እነግራችሁ ነበር። እሺ
ረዘም ይሄን ልለጥፍበት ነው። እግዚአብሔር
እሺ፣
ወይኔ ወይኔ ያደገውን ጺሜን።
እንዲህ
እሺ
አሁን ስታነሳሳል።
ታሽጋል።
የመጀመሪያው ኳስ ተጫዋች ቢሊዮነር ማን ነው?
ስለ ኳስ ተጫዋች ኳስ ላይ ምን
በጣም ዜና ላይ ተዘግቧል። እሺ፣
ክርስቲያኖ ሮናልዶ።
ክርስቲያኖ ሮናልዶ ነው ግን የሚሆነው።
አዎ፣ የመጀመሪያው ኳስ ተጫዋች
ግን እኔ ኳስ ላይ
አልነካሽም።
ቢሊዮነር እሱ ነው። ኳስ ተጫዋች ነው በኳስ መጫወት ቢሊዮነር የሆነው እሱ ነው። ሌላ አንድ ቢሊዮነር ልጅ አለ፣ የሌስተሩ 20 ቢሊዮን ምናምን ዶላር ያለው ልጅ።
ግን ከምር
እሱ የሀብታም ልጅ ስለሆነ ነው እንጂ እሱ አይደለም የሰራው።
እሺ ምን አይነት ጥያቄ? እኔ ኳስ ተጫዋች ቶሎ ለጥፍ
ፕላስተር በፕላስተር
ሳትታይ ነው የምታልቀው ዛሬ።
እንዴ እንዴ
ጉዳይ ላይ ያለ ነው ይመስላል። እሺ፣ ወደ
አሁን ዝም ብዬ ነው የምነካው ባላውቀው።
ኮቪድ 19 የሚለው ስም ምህጻረ ቃሉ ለምንድን ነው የቆመው?
መልሰው እስኪ ይሄ
ሙሉ ምህጻረ ቃሉ ማለት ኮቪድ 19 ሙሉ ምህጻረ ቃሉ ለምንድን ነው?
CO ምናምን እንዴ ያማል እንዴ ማንም አያውቀው
አዎ፣
አላውቀው ነበር
ሁለታችሁም ላይ ለጠፍ እንዴት?
እንዴ። ይሄ ሌላ ጥያቄ ወጣ። ኦ ታውቋል
መሰለኝ የማውቀው
በጣም ቀላል ነው።
ማንም ቆይ ታውቁታላችሁ? Comment ሊጻፉ አዎ በሉ እስኪ። እንዴ
V viral ማለት
እኔን አትጠይቀኝ፣ ምን አገባኝ?
ይሄ መልሰው ተወጣው mood ኡን ቻለው እንግዲህ አታውቀውም።
አላውቀው።
በቃ በቃ
ሁለታችሁ ላይ ነበር ማለት ነው።
በቃ አናውቀውም።
እሺ፣ መልሱ ኮቪድ 19 19 ማለት corona virus disease 2019 ማለት ነው።
ኧረ እባክህ
2019
Corona virus disease 2019።
20ም አለው ማለት
ባለፈው አንድ ምን ብሎ እንደተከራከረኝ ታውቃለህ?
አሁን
19 ሞዴል ሆኗል አሉ።
እሺ አሁን በል።
እሺ፣ universal donor የሚባለው የደም type ምንድን ነው?
ቀድመዋል። ከታች ነው
እሱ ቀድሞ አዛሪያስ ቀድሟል። እሺ፣ universal donor ሙሉ ነው። እሺ፣ ዝም ብለህ አይደለም ጥራ።
ማለት
ማለት O
እሺ፣ ጥራ ጥራ፣ ዝም ብለህ ጥራ። O ምን?
O plus ነው።
ተሳስቷል። ለጥፍበት።
እሺ ባላቆም እኔም እንደሱ ነበር ብሎ እና ምንድን ነው ግን?
O negative ነው። O plus ባይዞ antigen አለው፣ plus protein antigen ነው።
ኧረ እባክህ
ስለዚህ O negative ግን ለማንኛውም ነው።
ትምህርት ቀስመናል ዛሬ።
O minus ነው። እሺ cut አድርጌ እኔን ነው የምከተው።
O minus ነው ዋናው። ይሄ ደስ ይላል። ግን ሁለተኛ
አይ እሺ
አላሳወረውም።
እና ታዲያ እኔን አትተኝም እንዴ? ሶስት ቦታ ተለጥፎብኝ። እሺ
እሺ፣ distance እና displacement ልዩነታቸው ምንድን ነው?
ፊዚክስ
ፊዚክስ ነው አይደለ? Distance ማለት ርቀት ነው። Displacement ደግሞ አሁን አቋራጭ ነገር እንደ አቋራጭ እኔ በዛ ነው ሲያስረዳኝ ትዝ ቢለኝ አስተማሪያችን። Displacement እንደ አቋራጭ ነው displacement ሲሆን፣ distance ደግሞ ርቀት ነው።
ሚስተር ሽመልስ ርቀቱ ትክክል ነው። ለጥፍ።
ነይ እስቲ ለጥፊብሽ።
ኧረ ጉድ ይፈላ።
ሶስት እኩል ሶስት እኩል
አይኔ ላይ እንዳለ አይኔ ላይ እንዳለ ራስ እየታየኝ በሁለት አድርጊው
እየታየኝ አይደል?
አውረው።
ልጨፍ
Radioactive element የሚባለውን radium የሚባለውን radioactive element discover ያደረገው ማን ነው?
Radioactive
Radium የሚባለውን radioactive element discover ያደረገው ማን ነው?
መልሽ እስኪ።
ይሄን ማን ያውቀዋል? እናንተ ታውቁታላችሁ? ምን አይነት Radium
ለምን ነካተ? ለምን ነካ?
Radioactive ተው፣ radioactive element ን discover ያደረገው ማን ነው?
radioactive? እኔ እኮ
ቶማስ አያውቀውም። ደነዝ ነው ቶማስ።
እንዳ
ኤክስሬ ጠይቀ ይመስለኝ እኮ ነው።
እሺ ኤክስሬ ማለት
ኤክስሬ ማን ነው? ማን ነው ኤክስሬ?
ኤክስሬ ሲጀምር ስም ስለሌለው ነው X ብሎ ይወጣል። ፋይል ማለት ስም ስለሌለው መሰለኝ X ብሎ ይወጣል። ሰውየውን
አይ
የኤክስሬ
አላውቀውም።
ባይዜ ቶማስ ትክክል ነው።
ልክ ነኝ።
ኤክስሬ ስም ሳይለው ግን discover ያደረገው ሮንትገን ነው የሚባለው።
ስም ስለሌለው ነው ኤክስሬ የተባለው።
እሺ አናውቀውም ሁለታችን።
እኔ አላውቀውም። Radioactive ማን ያውቀው?
Radioactive ማለት like ይሄ ምንድነው ለኒውክሌር ነው የሚጠቀሙት stable ያልሆነ element።
ማንም አያውቀውም። ይሄን ያማል እንዴ?
አዎ ይሄ አይታወቅም።
ታውቁት አታውቁት
የምታውቁ ሰዎች ከታች comment አድርጉ። አዛረስ ማታውቀው
አላውቀውም።
እንዴ?
ማሪያ ኪሪ ናት። ማሪያ ኪሪ ትባላለች።
Oh my God፣ ማሪያ ኩሪ ያወቃት?
ሴት ሳይንቲስት ናት። ባይዘ የሞተችውን በእንትን አላውቃትም።
አረ ያወቃት። እንደውም የኒኬንን ሚስት ትላለህ። አይ ማሪያ ኩሪ ግን የሆነ ፊዚክስ ላይ ትዝ ትለኛለች።
የሞተችውን በካንሰር ነው። እሱ አግኝታ ስትፈላሰፍ።
እና okay ግን እኛ አናውቀውም።
እሺ፣
አሁን የ general knowledge አይደለም ይሄ ገገማ knowledge ነው።
በጣም ቀጥል ቀጥል።
በጣም ጀነራል ነው።
ቀጥል።
ጃማይካ ምን አህጉር ውስጥ የምትገኝ ሀገር ናት?
South America
South ምንድን ነው? South ምንድን ነው?
ደቡብ አሜሪካ ማለት ነው። North America አለ፣ ብራዚል አለ።
ብራዚል ያለበት እሱ ብራዚል ያለበት ነው የሚለው ትክክል ነው።
አዎ ትክክል ነው። South America።
South America አዎ።
እሺ እኔ
ቶማስ weird ቦታ ለጠፍበት በእግዚአብሔር።
እሺ እንደዚህ ነው።
እንዴት ያወራል?
እንዴት ነው የማወራው? እሺ ይሰማል ድምጼ? እሺ ችግር የለውም ይሰማ።
አፍሪካ ውስጥ the wealthiest የምትባለው ሀገር ማን ነው?
South Africa wealthy አይደል የምትሻለው? እንግዲህ South Africa ነች።
ለጥፍበት።
ከምር ነው። ምንድን ነው ታዲያ?
እኔ ላውራ ልናገር እኔ ካልመለስኩት እኔ አይለጥፍብኝም።
ይለጠፍባቸዋል ሁለታቸው።
እሺ ምንድን ነው?
አውቀዋለሁ። ኢኳቶሪያል ጊኒ
ከምር ነው።
ማርያምን አይገርምም?
ለምንድን ነው? እኔ በቃ South Africa ነው ጽድት ያለ።
By the rich እና wealthy ይለያያል። The richest ምናምን ቢሆን እሺ፣ ናይጄሪያ መሰለች እንደውም the richest። Wealthiest ግን ማለት population ኗ ትንሽ እየሆነ በጣም ኑሮ የተደላደለበት ሀገር ማለት ነው።
ከምር ነው።
አሁን
ኢኳቶሪያል ጊኒ።
እንደዚህ በዚህ side አልለጠፍኩም።
ጆሮን አጣመው በእግዚአብሔር።
እና እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። ተመችቷችኋል፣ እውቀት ቀስማችኋል ብላችሁ አስቤያለሁ። ይሄ የማይሆን ጥያቄ ወጥቶ ነው እንደዚህ እንጂ አይለጣጠፍ ምንም የማይሆን ጥያቄ ነው።
በጣም በጣም
እንግዲህ አዛሪያስ መልሷል ሁሉንም።
ዝም በል እና ተነጋግረን መተናል። እና ስላያችሁ በጣም እናመሰግናለን። ይህ ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ እና ሌላም ሰው የማያውቀውን ሰው እንግዲህ ወደዚህ ቻናል ጋብዙ። አሁን አትታዩኝም እናንተ ከታያችሁ ድምጼ ይሰማችኋል።
ድምፅ አይሰማም።
እና እወዳችኋለሁ። ኢትዮጵያ ለዘላለም ይመቻችሁ።
ትሳቅ ከማነሳ።